ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ከተለያዩ አትክልቶች እንዴት አድርገን ዳቦ መስራት እንደምንችል የሚያሳይ ቪዲዮ ነው። Color፣ የተለያዩ color ኦች ዳቦ ለመስራት ማለት ነው። ከዚህ በፊት የምግብ color ተጠቅሜ ሰርቼ ነበር እና የምግብ color ማግኘት የማንችል ምን ማድረግ አለብን ብላችሁ ለጠየቃችሁኝ ይሄ መልስ ይሆናል ብዬ አስባለሁ። ግዴታ አትክልቶችን ብቻ ሳይሆን ፍራፍሬዎችን በመጠቀም መስራት እንችላለን። እኔ ዛሬ የምሰራው ከካሮት፣ ከቀይ ስር እና ከ spinach ነው። Spinach ማግኘት ካልቻላችሁ ጎመን መጠቀም እንችላለን፣ ወይም ደግሞ ማንኛውንም አረንጓዴ የሆነ አትክልት እናንተ የምትወዱትን መጠቀም ይቻላል። ካልሆነ ደግሞ ፍራፍሬ መጠቀም እንችላለን። ስለዚህ ፍርኖ ዱቄት፣ ወተት፣ እኔ ወተት ነው የምጠቀመው። ውሃ መጠቀም እንችላለን በወተቱ ፋንታ፣ ግዴታ ወተት ብቻ መሆን የለበትም። ቅቤ፣ እንቁላል፣ ትንሽ ስኳር አረግበታለሁ እና ጨው እና dry yeast ጨምርበታለሁ፣ እርሾ ማለት ነው የኛው ነው። አሁን ወደ አሰራሩ ሄዳለሁ። አብራችሁኝ ነው። ስለዚህ በመጀመሪያ ቀይ ስሩንም ካሮቱንም ልጬ አጥቤ እከትፈዋለሁ። ከዛ በኋላ ሁሉንም በጁስ መልክ እንፈጨዋለን ማለት ነው። Spinach ኡንም አጥቤ በጁስ መልክ ፈጨዋለሁ። ከዛ በኋላ ነው ወደ ሊጡ ማብኳት የሚሄደው። አትክልቶቹን ከመፍጨቴ በፊት ወተቱን አሞቀዋለሁ። ትንሽ ለብ ያለ መሆን አለበት እርሾን ስለማረግበት። ስለዚህ ትንሽ ለብ አረገዋለሁ ማለት ነው ወተቱን። እሺ፣ በቅድሚያ እንግዲህ የምፈጨው ካሮቱን ነው። ስለዚህ በወተት ነው የምፈጨው። ወተቱን ሞቅ አድርጌዋለሁ። ወተቱን ጨምረና ፈጨዋለሁ ማለት ነው። የምንፈጨውን ወተት ስንመጥን እንደምናቦካው ሊጥ ይለያያል። ስለዚህ በምናቦካው ሊጥ መሰረት ነው መጨመር ያለብን። ካነሰም ወተት መጨመር እንችላለን። ከፈለግንም ደግሞ አንድ ላይ መፍጨት እንችላለን። እሺ፣ እንደዚህ እንደምታዩት በደንብ አድርጌ ፈጭቸዋለሁ። ማጥለል ከፈለጋችሁና ውሃውን ብቻ መጠቀም ከፈለጋችሁ እንደዛ ማድረግ እንችላለን። እኔ ግን እንዳለ ነው የምጠቀመው። ስለዚህ ይሄን ገልብጬ ደግሞ የቀረውን ሌሎቹን እፈጫለሁ ማለት ነው። ወተቱ ወይም ደግሞ ውሃው በጣም መሞቅ የለበትም። ውሃ የምትጠቀሙ ከሆነ በጣም መሞቅ የለበትም። ትንሽዬ ለብ ያለ ነው መሆን ያለበት። ወተት የምትጠቀሙ ከሆነ እንደዛው። በጣም ከፈላ እንትኑን እርሾን ያበላሽብናል። እሺ፣ በመጀመሪያ የካሮቱን ነው የምጀምረው። ስለዚህ አንድ የሻይ ማንኪያ እርሾ አደርግበታለሁ። ግማሽ የሻይ ማንኪያ ደግሞ ስኳር አደርግበታለሁ ማለት ነው። ካሮቱ ስኳር ስለሚኖረው ራሱ ስኳር ስኳር ስለሚል አላበዛም። ለዚህ ነው ግማሽ የሻይ ማንኪያ ያደረኩት። ስለዚህ እንደዚህ ካረኩ በኋላ ለውሰዋለሁ። ይህን ወደ ጎን አደርግና በሌላ ሳህን ዱቄቱን እና ግማሽ የሻይ ማንኪያ ጨው አደርጋለሁ። ቅመም መጨመር ከፈለጋችሁ ቅመም አሁን መጨመር እንችላለን። እኔ ግን ምንም አይነት ቅመም አላደርግበትም። ስለዚህ አማስለዋለሁ ጨውና ዱቄቱ እንዲለወስ ማለት ነው። እኔ አሁን እዚህ ጋር የጨመርኩት 2 ኩባያ ዱቄት ነው። ከዛ በላይ የምታደርጉት ከሆነ እንደዛ መጨመር ትችላላችሁ። እኔ ግን 2 ኩባያ ነው ያደረኩት። አሁን የሚበዛ ከሆነ፣ ጁሱ የሚበዛ ከሆነ ዱቄት ልጨምር እችላለሁ። እሺ፣ አሁን ጁሱን ጨምረዋለሁ። በመቀጠል አቦከዋለሁ ማለት ነው። እንደዚህ ጨምሬ ዱቄቱ ከበዛና ጁሱ ካነሰ ውሃም ወይም ደግሞ ወተቱን ማድረግ እንችላለን። እሺ፣ አሁን እንቁላሉን አደርጋለሁ። አንድ እንቁላል ነው የምጨምረው ለእያንዳንዱ። እንቁላል የማትፈልጉ ከሆነ እንቁላሉን መተው ይቻላል። እኔ የጨመርኩትን ሁሉ መጨመር ያለባችሁም የምትፈልጉትን ነገር ነው ማድረግ የምትችሉት።
ስለዚህ እንቁላል የማትወዱ ከሆነ እንቁላሉን ማስቀረት ይቻላል። ትንሽዬ ዱቄት ጨምርበታለሁ። እሺ፣ አሁን እንደዚህ የዚህን ያህል ካቦካሁት በኋላ ቅቤውን ጨምራለሁ። ቅቤውን የምጠቀመው ሶስት ቦታ ከፍዬ ነው። ግማሽ ኩባያ ቅቤ ነው፣ የገበታ ቅቤ። ስለዚህ ሩቧን እጨምራታለሁ ማለት ነው። የሩብ ሩቡን ማለት ነው። ከዛ ከቅቤው ጋር ደግሞ በደንብ አሸዋለሁ። እሺ፣ አሁን በእጅ አሸዋለሁ። ስለዚህ እዚህ ላይ አድርጌ ትንሽ ዱቄት አደርግበታለሁ። እሺ፣ እንደዚህ የዚህን ያህል አሽቸዋለሁ። ስለዚህ የምናደርግበት እቃ ላይ እንደዚህ ዘይት ቀብተን ሌላ ጊዜ እንደምናደርገው ላዩ ላይ ሊጡን አደርጋለሁ ማለት ነው። በመቀጠል ሌሎቹንም እንደዚሁ አቦካዋለሁ። ይኸው እንደምታዩት ሁሉም ደርሷል። ይሄኛው ሁለት እቃ ላይ ያደረኩት እቃው ትንሽ ስለሆነ ነው። እና አሁን ሽፍን አድርጌ ለአንድ ሰዓት ያህል አቆየዋለሁ። አንደኛው የመጀመሪያ የተቦካው ቀድሞ አይቦካም ወይ ብላችሁ ልትጠይቁኝ ትችላላችሁ። ቀድሞ እንዳይቦካ አንደኛ ያደረኩት በብረት ነው። ስለዚህ ቀዝቃዛ ነው። እኛ ጋር አሁን ክረምት ነውና ቀዝቃዛ ስለሆነ ቀዝቃዛ ቦታ ነው ያስቀመጥኩት፣ ሌሎቹን አብኩቼ እስከምጨርስ ማለት ነው። እስከዛ ድረስ ደግሞ አልሸፈንኩትም፣ ምክንያቱም ከሸፈንኩት ሙቀት ያገኝና መብኳት ይጀምራል። ስለዚህ እንዳይቦካባችሁ በብረት ነገር እንደዚህ ያስቀምጣችሁ ወይ በጠርሙስ ነገር አድርጋችሁ ሌሎቹን እስከምታቦኩ ድረስ ማለት ነው። እንደዛ ማስቀመጥ ትችላላችሁ። ፍሪጅ ውስጥም ማስቀመጥ ትችላላችሁ፣ ሌሎቹን አብኩታችሁ እስከምጨርሱ። ለዛ ነው ይሄንን በብረት እንደዚህ ያስቀመጥኩትኝ እንዲቀዘቅዘው ቶሎ እንዳይቦካ ማለት ነው። አሁን ግን ሸፍኜ ሁሉንም ሞቅ ያለ ቦታ ላይ አረጋቸውና ሲቦካ ወይም ደግሞ ሳይዛቸውን ሲጨምር ተመልሼ እመጣለሁ። እሺ፣ ያው ተመልሼ መጥቻለሁ። እንደምታዩት ሊጡ ቦክቷል። በደንብ ነው የቦካው፣ ሁሉም ቦክቷል። 1 ሰዓት ከ30 ያህል ነው ያቆየሁትኝ፣ ምክንያቱም በጣም ቀዝቃዛ ስለሆነ አንድ ሰዓት ብቻ በቂ ሆኖ ስላላገኘሁት ለአንድ ሰዓት ከ30 ያህል አቆይቼዋለሁ። ሙቅ ቦታ ከሆነ አንድ ሰዓት በቂ ነው። ነገር ግን ቀዝቃዛ ከሆነ አካባቢው፣ እኛ ጋር ክረምት ስለሆነ በጣም ቀዝቃዛ ነው አሁን። ስለዚህ 1 ሰዓት ከ30 ያህል ነው ያቆየሁት። አያችሁት ከለሩ እንዴት እንደሚያምር? ይኸው ይሄኛውም እንደዛው ቦክቷል። ስለዚህ አሁን የምጋግርበትን እንደዚህ ቅቤ ቀብቼ አዘጋጅቻለሁ። ስለዚህ አሁን ሊጦቹን አዘጋጃለሁ ማለት ነው። በደንብ ልክ እንደ ቅድሙ ትንሽዬ ዱቄት አደርጋለሁ። ስለዚህ ከካሮቱ ጀምራለሁ ማለት ነው። ልክ እንደዚህ አድርጌ ከጨረስኩ በኋላ እቃው ላይ መልሰውና ሌላውን ሁሉንም እንደዚህ አድርጌ ጨርሳለሁ ማለት ነው። ሌሎቹን።
እሺ፣ በመቀጠል በምፈልገው መንገድ አስቀምጠዋለሁ ማለት ነው መጋገሪያው ላይ። መጀመሪያ ቀዩን አደርጋለሁ። የፈለግነውን ማስቀደም እንችላለን፣ ችግር የለውም። ከዛ orange ኡን አደርጋለሁ፣ የካሮቱን ማለት ነው። ከዛ ደግሞ አረንጓዴውን አደርጋለሁ ማለት ነው። እንደዚህ እያረኩኝ ሁሉንም ጨርሳለሁ አድርጌ ማለት ነው። ልክ እንደዚህ እያረኩ እንትን እለዋለሁ። መሀለኛው ላይ እንዳይወፍርብን በእጃችን እንደዚህ እንደዚህ እያደረግን መግፋት ይኖርብናል ማለት ነው ስናስተካክለው። በፈለጋችሁት መንገድ መጋገር ይቻላል። ግዴታ ሁሉንም አንድ ላይ ቀላቅለንም ላይሆን ይችላል። ለየብቻ መጋገር እንችላለን። እኔ ግን አንድ ላይ መጋገር ስለፈለኩ ነው። እንደዚህ አስተካክዬ ከጨርስና ከዛ በኋላ ሽፍን አድርጌው ለአንድ ሰዓት ወይም ደግሞ ለአንድ ሰዓት ከ30 ያህል አቆይቼው ተመልሼ እመጣለሁ። ያው ሊጡን ስናየው የተወሰነ ደረጃ ድረስ ከሄደ በኋላ መጋገር እንችላለን ማለት ነው። እሺ፣ ይኸው እንደምታዩት ሊጡ ቦክቷል። በጣም ቆንጆ ሆኖ ነው የቦካው። እዚህ ጋር እንቁላልና አንድ እንቁላልና ትንሽ ወተት አድርጌ አዘጋጅቻለሁ። ወተት ብቻ መቀባት እንችላለን። እኔ ግን ወተትና እንቁላሉ ነው ከላይ በደንብ አድርጌ ቀባዋለሁ። ይህን እንዲያረኩኝ oven ኤን 350 ላይ እያሞኩ ነው። ስለዚህ ልክ ሲሞቅ አስገባዋለሁ ማለት ነው። በ350 ነው የምናበስለው። ልክ እንደዚህ ቀብቼ ጨርሻለሁ። ስለዚህ አሁን ለአንድ ሰዓት ያህል በ350 አብስዬ ተመልሼ እመጣለሁ። ይኸው እንደምታዩት ከጀርባው ደግሞ ይሄን ይመስላል። አሁን ደግሞ ቆርሼ ውስጡን እናያለን ማለት ነው። ውስጡም እንደምታዩት ይሄን ይመስላል። በጣም ነው የሚያምረው። በጣም soft ነው። አሁን በደንብ ብዙም አልቀዘቀዘም፣ ግን በጣም soft ዳቦ ነው እንደምታዩት። አያችሁት? በጣም ነው የሚጣፍጠው። Color ኡም በጣም ነው የሚያምረው። ጣዕሙም በጣም ቆንጆ ነው። ሌላ ነገር ጨምረን ለጤናችን ጥሩ አይደለም ምናምን ብለን ከምናስብ ይሄ በጣም ቆንጆ ነው፣ ጤናማ ስለሆነ የጨመርነውንም ስለምናውቀው ምን እንደሆነ ለልጆችም በጣም ቆንጆ ነው። እርግጠኛ ነኝ ይወዱታል። እና ሞክሩና አስተያየታችሁን ላኩልኝ። ይህን ቪዲዮ ከወደዳችሁ like፣ share፣ comment፣ subscribe አድርጉ። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩኝ። Thank you for watching. Bye.